ሰላም ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። ለኢትዮጵያ ዲሞክራሲ ስርዓት ግንባታ ስኬታማነት የመገናኛ ብዙኃን የላቀ ሚና የሚጠበቅባቸው መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። የመገናኛ ብዙኃን ባለስልጣን ከመንግስት ኮሚኒኬሽን አገልግሎት ጋር በመተባበር ያዘጋጁት የሚዲያና የኮሚኒኬሽን ምክክር መድረክ እውነተኛ መረጃ ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በአዲስ አበባ ተካሂዷል። በመድረኩ ላይ በመገኘት መልእክታቸውን ያስተላለፉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መገናኛ ብዙኃን ለሀገር አንድነት፣ የሰላምና ግንባታ፣ ዲሞክራሲ ስርዓት ግንባታ የላቀ ሚና እንዳላቸው አስገንዝበዋል። መረጃውን ከኢዜአ ያገኘነው ነው። የህዳሴ ግድብ ዋና ተደራዳሪ የነበሩ ዶክተር ስለሺ በቀለ ጨምሮ የ30 አምባሳደሮች ምደባ የውጭ ጉዳይ ሚኒስቴር ይፋ አደረገ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት ሳምንታዊ መግለጫ በቅርብ የተሾሙ አምባሳደሮች ኢትዮጵያን ወክለው የሚሄዱባቸው ሀገራት ዝርዝር ይፋ አድርጓል። በሀገር መከላከያ ሚኒስቴር ከፍተኛ ኃላፊ የነበሩት ጀነራል ባጫ ደበሌ የኬንያ አምባሳደር ሆነው ተመድበዋል። የውጭ ጉዳይ ሚኒስቴር እነዚህን ጨምሮ በአጠቃላይ የ30 አምባሳደሮች ምደባ በዛሬው ዕለት ይፋ አድርጓል። ዛሬ ምደባቸውን ይፋ የተደረገው አምባሳደሮች ባለሙሉ ስልጣን አምባሳደርነት እና የአምባሳደርነት ሹመት የተሰጣቸው ጥር 18 ቀን 2014 ዓ.ም መሆኑን ይታወቃል። መረጃውን ከዲደብሊው ያገኘነው። የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረግ ጥረት እንደሚደግፉ የጃፓን ዓለም አቀፍ ትምህርት ኤጀንሲ አስታወቀ። ቢኒያም ሱፋ ተጨማሪ አለው።
የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከጃፓን ዓለም አቀፍ ትብብር ኤጀንሲ የኢትዮጵያ ዋና ተወካይ ካቲኩሲ ሞሪሃራ ጋር ተወያይተዋል። የትምህርት ሚኒስትሩ ኤጀንሲው በትምህርት ዘርፉ ለኢትዮጵያ ላደረገው ድጋፍ ምስጋናቸውንም አቅርበዋል። የወደሙ ትምህርት ቤቶችን ለመገንባት የሚደረገውን ጥረት እንደሚደግፍም ጠይቀዋል። በጦርነት የወደሙና የፈረሱ ትምህርት ቤቶች ለመገንባት ተቋማቸው የበኩሉን ድጋፍ እንደሚያደርግ ያረጋገጡት ተወካዩ ለትምህርት ቤቶች ከሂሳብና ሳይንስ ትምህርት ጋር በተያያዘ የሚያስፈልጉ የቤተ ሙከራ ግብዓቶችና ቁሳቁሶችን እንደሚያሟሉም ገልጸዋል። የጃፓን ዓለም አቀፍ ትብብር ኤጀንሲ ከ2003 እስከ 2021 እንደ አውሮፓውያን አቆጣጠር ድረስ በኢትዮጵያ በትምህርት ዘርፍ የተለያዩ ፕሮጀክቶችን በመቅረጽ የቴክኒክና የፋይናንስ ድጋፎችን ሲያደርግ መቆየቱን ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል።
በስነ ምግባራቸው ፖሊስን የማይመጥኑና ጥፋት አጥፍተዋል ያላቸውን 146 የፖሊስ አባላት አመራሮችን ከስራ ማሰናበቱን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ባለፉት 6 ወራት ያከናወናቸውን የወንጀል መከላከልና ምርመራ ተግባራትን አፈጻጸም አስመልክቶ መግለጫ ሰጥቷል። ህገወጥ የጦር መሳሪያ ዝውውርን ለመከላከልና ህገወጦችን ለህግ የማቅረብ ተግባር ተጠናክሮ ቀጥሏል ተብሏል። መረጃውን የአዲስ አበባ ከተማ መስተዳደር ያገኘነው ነው። በአዲስ አበባ ከተማ በተለምዶ ሽሮ ሜዳ ተብሎ በሚጠራው አካባቢ በጥቃቅንና አነስተኛ ማህበር በተደራጁ አንድ ማዕከል ውስጥ በተደረገው ድንገተኛ ፍተሻ የኤሌክትሪክ ኃይል ስርቆት ተፈጸመ። ቢኒያም ስፋ ተጨማሪ አለው።
የኤሌክትሪክ ኃይል ስርቆት ሲፈጽሙ የተገኙት 11 ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን በአዲስ አበባ የኤሌክትሪክ አገልግሎት የኢነርጂ ማኔጅመንት ስራ አስኪያጅ አቶ አስናቀ ፀሐይ ተናግረዋል። ተጠርጣሪዎቹ በቁጥጥር ስር የዋሉት መጋቢት 2 ቀን 2014 ዓ.ም የአገልግሎቱ ኢነርጂ ማኔጅመንት ቢሮ የኢንስፔክሽን ባለሙያዎች በአካባቢው ከሚገኙ የፖሊስ አካላት ጋር በመተባበር ባደረጉት ድንገተኛ የፍተሻ ከተፈቀደላቸው የኃይል መጠን ውጪ ሲጠቀሙ መገኘታቸውን ስራ አስኪያጁ ገልጸዋል። የኃይል ስርቆቱን የፈጸሙት እነዚህ ተጠርጣሪዎች በአካባቢው በጥቃቅንና አነስተኛ ማህበር ተደራጅተው እንጀራ በመጋገር ስራ ላይ የተሰማሩ መሆናቸውንም ጨምረው ጠቁመዋል። በተደረገው የማጣራት ስራም 1,065,889.27 ኪሎ ዋት ኃይል መሰረቁና በገንዘብ ሲተመንም 2,263,948 ብር ከ80 ሳንቲም የሚደርስ ስርቆት መፈጸሙን አቶ አስናቀ አስታውቀዋል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው።
በተያያዘም በአዲስ አበባ በተለያዩ አካባቢዎች ያጋጠመውን የኃይል መቆራረጥ ችግር በ2 ሳምንታት ውስጥ ለማስተካከል እየተሰራ መሆኑን የአዲስ አበባ ኤሌክትሪክ አገልግሎት አስታወቀ። ሰሞኑን በመዲናዋ የተለያዩ አካባቢዎች የተስተዋለውን የኃይል መቆራረጥ በትራንስፎርመር መቃጠል ምክንያት የተፈጠረውን መሆኑን የአዲስ አበባ ኤሌክትሪክ አገልግሎት ስራ አስፈጻሚ ዶክተር ገበየው ሊኪሳ ገልጸዋል። ችግሩን በቀጣይ 2 ሳምንታት ሙሉ በሙሉ እንደሚፈታ ነው ስራ አስፈጻሚ የተናገሩት። መረጃውን ከኤፍቢሲ ያገኘነው ነው። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ተስፋዬ ካሳሁን ነው። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።